አቦል ዜና ሚያዝያ 18 2014 ዓ.ም ረፋድ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የቱርክ ባለሀብቶች የአዲስ አበባ መንደሮችን ሊገነቡ ነው። በኢትዮጵያ ማሳ የአደንዛዥ እጽ እየተራባ ተገኘ። መንግስትን አጃጅሎ ሚሊዮነር የሆነው ግለሰብ ተደረሰበት። አሜሪካ ጦሬን ወደ ዩክሬን አልልክም አለች። የቱርክ ባለሀብቶች በአዲስ አበባ መንደሮችን ሊገነቡ ነው። በመንግስት ይዞታዎች ላይ ሊገነቡ ለታሰቡ መኖሪያ ቤቶች የቱርክ ካምፓኒን ጨምሮ ስድስት ኩባንያዎች ፍላጎት እንዳሳዩ ተገለጠ። በመሬት ባንክና ልማት ኮርፖሬሽን በአገር አቀፍ ደረጃ በመንግስት ተቋማት ስር በሚገኙ የመሬት ይዞታዎች የመኖሪያ መንደር ለመስራት ሁለት የውጭ ሀገራትና አራት የሀገር ውስጥ ድርጅቶች ፍላጎት ማሳየታቸው ተገልጿል። የመሬት ባንክና ልማት ኮርፖሬሽን በመንግስት ይዞታዎች ላይ በዘመናዊ ቴክኖሎጂ የታገዙና ጥሩ የፋይናንስ አቅም ካላቸው ኩባንያዎች ጋር በመተባበር ግንባታ ሊያካሂዱ የሚችሉትን አልሚዎች ለማወቅ የፍላጎት መግለጫ ማውጣቱን መዘገባችን ይታወሳል። በዚህ መሰረት ለ35 ቀናት በቆየው የአልሚዎች ፍላጎት ማሳያ ዲቪታ ፕሮፐርቲስ ሆልዲንግ፣ ጊፍት ሪል ስቴት፣ ነቢ ሆምስ፣ T&H ዲቨሎፕመንት ኮንሰልታንት ከሀገር ውስጥ እንዲሁም ከውጪ ሚማርክስ ዲኮራሲዮንና ናዋዛሪ አልታካዱም የተባሉ ሁለት የቱርክ ኩባንያዎች ፍላጎት ማሳየታቸውን የኮርፖሬሽኑ ዋና ስራ አስፈጻሚ ወይዘሪት ሌንሳ መኮንን ለሪፖርተር ተናግረዋል። ፍላጎት ያሳዩት ኩባንያዎች ማንነትና ያቀረቡት የመረጃ ዝርዝር እየተገመገመ መሆኑን የገለጹት ዋና ስራ አስፈጻሚዋ በፕሮጀክቶቹ መሰማራት የሚፈልጉትን ፕሮጀክቶች በመቅረጽ በቀጥታ አቅማቸውን በማየት ወይም ጨረታ በማውጣት ወደ ስራ እንዲገቡ ይደረጋል ብለዋል። መረጃቸው በሚገባ ከተገመገመ በኋላ ያስገቡትን መረጃ መሰረት በማድረግ ውይይት ተደርጎ በ2015 ዓ.ም መጀመሪያ ላይ ፕሮጀክት ተቀርጾ ወደ ዋናው ስራ እንደሚገቡም ወይዘሪት ሌንሳ ተናግረዋል። ኮርፖሬሽኑ በፌዴራል የመንግስት ተቋማት ይዞታ ስር አለ ተብሎ የሚታሰበውን 4.5 ሚሊዮን ሄክታር መሬት በማጣራት የመመዝገብ ስራ እያከናወነ መሆኑን ተገልጿል። በአገር አቀፍ ደረጃ በመንግስት ተቋማት የተያዙ ይዞታዎችን የመለየትና የመመዝገብ፣ የባለቤትነት ይዞታቸውን የማረጋገጥና በይዞታዎቹ ላይ ተገቢ የሆኑ ልማቶች እንዲከናወኑ የማድረግ ኃላፊነት የተሰጠው ኮርፖሬሽኑ በ5 ቢሊዮን ብር ካፒታል የተቋቋመ መንግስታዊ ድርጅት ነው። በኢትዮጵያ ማሳ የአደንዛዥ እጽ እየተራባ ተገኘ። ከህገወጥ ዝውውሮች አንዱ የሆነው የአደንዛዥ እጽ ዝርያ በወልዲያ ከተማ በማሳ ሲራባ ተገኘ። አደንዛዥ እጹ የጓሮ አትክልት ከሆነው ድንች ጋር በማሰናቀል የማምረት ዘዴ ማሳ ላይ ተዘርቶ በመብቀል ላይ ሳለ ነው የተገኘው። የእጽ ማሳውን ከመሩት አምስት ተጠርጣሪዎች መካከል ሁለቱ ከየት እንደሚመጣም ሆነ ምን እንደሆነ አላወቅንም ሲሉ ክደዋል። የተቀሩት ለዘር የሚሆነውን ፍሬ የምናገኘው ከተማ ውስጥ ከሚገኝ የኮንቴነር ሻይ ቤት ነው። ሆኖም ግን ከማሳ ጋር ተራብቶ መብቀልና መጥቀም እንደሚችል ያስጠኑን ጁንታዎቹ ናቸው ሲሉ ምስክርነታቸውን ሰጥተዋል። በህግ ቁጥጥር ስር ከሆኑት ወጣቶች እጅና ኪስ እጹን የሚምጉበት ከሃይላንድ የተሰራ መጠጫ፣ ጩቤና ሌሎች የወንጀል መፈጸሚያ መሳሪያዎች ተገኝቶባቸዋል። ከአምስቱ ተጠርጣሪዎች አንዱ በሀገር መከላከያ ሰራዊት የስፔሻል ኮማንዶ አባል የነበረና አሁን ላይም በህዝብ ፍላጎትና ጠያቂነት በከተማ በሚሰጠው ወታደራዊ ስልጠና አሰልጣኝ የነበረ መሆኑን ከፖሊስ የተገኘው መረጃ ያመለክታል። ተጨማሪ የማጣራት ስራ የሚጠይቅ ቢሆንም የተገኘው አደንዛዥ እጽ ካናቢስ እንደሚባል ባለሙያዎች ሙያዊ ግምታቸውን አስታውቀዋል። መንግስትን አጃጅሎ ሚሊዮነር የሆነው ግለሰብ ተደረሰበት። መንግስትን በማጭበርበር የ22 ሚሊዮን 725 ሺህ ብር ጉዳት ያደረሰው ተከሳሽ ገንዘቡ በመንግስት እንዲወረስ ተደረገ። በአዲስ ብድርና ተቋም መሳለሚያ ካዛንችስና አራዳ ቅርንጫፍ ከሚሰሩ ሰራተኞች ጋር በመመሳጠር በተፈጸመ የሙስና ወንጀል የተገኘ 23 ሚሊዮን ብር የሚጠጋ ገንዘብ በመንግስት እንዲወረስ መደረጉን የፍትህ ሚኒስቴር አስታውቋል። ወንጀሉን የፈጸመው ግለሰብ ከዚህ በፊት በ11 ዓመት ጽኑ እስራትና በ65 ሺህ ብር የገንዘብ ቅጣት እንዲቀጣ የተወሰነበት ሲሆን ተከሳሹ በፈጸመው የሙስና ወንጀል ምክንያት ያገኘው ወደ 23 ሚሊዮን ብር የሚጠጋ ገንዘብም በመንግስት እንዲወረስ መደረጉ ተገልጿል። ገንዘቡ እንዲወረስ ያደረገው በጠቅላይ አቃቤ ሕግ ዘርፍ በወንጀል የተገኘ ሀብት ማስመለስ ዳይሬክቶሬት ጀኔራል ነው። አሜሪካ ጦሬን ወደ ዩክሬን አልልክም አለች። ዩናይትድ ስቴትስ በዩክሬን ምድር ጦር የሚከፍት ኃይል ማሰማራት አልችልም አለች። የዩናይትድ ስቴትሱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንና የመከላከያ ሚኒስትሩ ሎይድ ኦስቲን ወደ ኪየቭ ማቅናታቸውን ተከትሎ ገሃድ የወጣ መረጃ ነው። ሁለቱ ቁልፍ ሚኒስትሮች ከዩክሬኑ ፕሬዝዳንት ጋር በተለያዩ ጉዳዮች ላይ መክረዋል። ሩሲያ በዩክሬን ላይ ጦር ካዘመተችበት ጊዜ አንስቶ የዋሽንግተን ከፍተኛ ዲፕሎማቶች የዩክሬን ምድር ሲረግጡ ይህ የመጀመሪያቸው ነው። ዋሽንግተን ለኪየቭ ወታደራዊ ድጋፍ እንደምታደርግ ብትገልጽም በአንጻሩ በጦርነቱ ላይ ቀጥታ ተሳታፊ እንደማትሆን አረጋግጣለች።
የዩናይትድ ስቴትስ ጦር በዩክሬን ምድር እንደማይዋጋ ፕሬዚዳንት ባይደንም ጭምር ልታውቁልን ይገባል ሲሉ ተደምጠዋል። የከፍተኛ ባለስልጣናቱ ወደ ኪየቭ ማቅናትም የዩናይትድ ስቴትስ ጦሯን እንደምታሰፍር ማሳያ ተደርጎ መወሰድ የለበትም ተብሏል። የዩክሬኑ ፕሬዚዳንት ቭላዲሚር ዜሌንስኪ በሀገራቸው ከበረራ ነጻ የአየር ቀጠና አዋጅ ይፋ እንዲደረግ ዩናይትድ ስቴትስንና የሰሜን አትላንቲክ ጦር ቃል ኪዳን ድርጅትን በተደጋጋሚ ቢማጸኑም ጆሮ ዳባ ልበስ መባላቸው የሚዘነጋ አይደለም። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጥዑም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።